ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ እንዴት ዋላችሁ? አዳዲስ ትኩስና ወቅታዊ መረጃዎቻችን ይዘን ቀርበናል። በቅድሚያ ግን በሶሎዳ ሚዲያ ዘወትር በወዲ ሻምበል የሚተላለፈው የ live ዝግጅታችን በሶሎዳ ሚዲያ የዩቲዩብ ቻናል ማስተላለፍ ስላልተቻለ ወዲ ሻምበል በሚል በስክሪኑ በምታዩት አዲስ የዩቲዩብ ቻናላችን ወዲ ሻምበል የሚያደርገውን የ live ፕሮግራማችን እንድትከታተሉ እንዲሁም subscribe እንድታደርጉ በታላቅ አክብሮት ከወዲሁ እንጋብዛለን። ወደ መረጃዎቻችን እንሻገራለን። አብራችሁን ቆዩ። ኢትዮጵያ በብዙ ጸጋዎች የተሞላች ሀገር ናት ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ የትስስር ገጻቸው እንዳሰፈሩት ብዙሃነት የኢትዮጵያ ጌጥ፣ ኢትዮጵያ በብዙ ጸጋዎች የተሞላች ሀገር ናት። እነዚህ ጸጋዎች የተለያዩ ሳይሆኑ ልዩ ልዩ ናቸው። የባህል፣ የቋንቋ፣ የታሪክ፣ የስልጣኔ፣ የእምነት፣ የጾታ፣ የአመለካከትና የመሳሰሉት ብዙሃነት ያለንን የጸጋ ብዛት የሚያመላክት ነው። ብዙሃነት የኢትዮጵያ ታሪኳና መልኳ ነው ሲሉ ዛሬ ጳጉሜ 2 የሚከበረውን የህብር ቀንን አስመልክተው መልእክታቸውን አስፍረዋል። በተያያዘ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲሱ ዘመን እንደ አንድ ድምፅ ሆነን መናገር አለብን ሲሉ በአፍሪካ ካረቢያን ሀገራት ጉባኤ ላይ መልእክታቸውን አስተላልፈዋል። ጠቅላይ ሚኒስተሩ ዓለም እየተቀየረች ነው፣ አንድ ጊዜ ችላ የተባሉ ድምጾች አሁን እንዲሰሙ እየተፈለጉ ነው ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። በዚሁ በአዲሱ ዘመን ደግሞ በተቆራረጠ መልኩ ሳይሆን እንደ አንድ ድምፅ ሆነን መናገር አለብን ብለዋል። ለዚህ ነው የአፍሪካን ዩኒየን ካሪኮም አጋርነት ጠቃሚ የሆነው። ይህ በእድል ላይ የተመሰረተና የዛሬን እውነታዎች በሚያሳዩ ማዕቀፎች የሚመራ ነው ሲሉም አክለዋል። ዓለም አቀፍ ተግዳሮቶች የቀጠናዊ አንድነትን በሚጠይቁበትና እንደኛ ያሉ ቀጠናዎች ብቻቸውን መንቀሳቀስ በማይችሉበት ዓለም ውስጥ ነን ሲሉ ትብብር አስፈላጊ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ አጽንኦት ሰጥተዋል። ትግራይ ክልል ተደብቆ የቆየው ቡራቡል በሚል የቲክቶክ ስሙ የሚጠራው ሰዎችን ሲያስፈራራና ሲዝት ነበር የተባለ ግለሰብ በቁጥጥር ስር ዋለ። በማህበራዊ ሚዲያ በተለይ ቲክቶክን በመጠቀም ሰዎችን ሲያስፈራራና ሲዝት የነበረው በቲክቶክ ስሙ ቡራቡል ወይም ብሩክ ተስፋዬን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። ፖሊስ እንዳስታወቀው ግለሰቡ ከዛቻ አልፎ በሁለት ሰዎች ላይ አካላዊ ጉዳት ማድረሱም በምርመራ ታውቋል። ቡራቡል ወይም ብሩክ ተስፋዬ ሰዎችን ስጋት ውስጥ የሚከቱና አስደንጋጭ የዛቻ ይዘት ያላቸውን እንዲሁም የጸጥታ አካላትን ስም የሚያጠለሹ መልእክቶችን በቲክቶክ ላይ ሲያሰራጭ ነበር ተብሏል። ግለሰቡ በሚለቃቸው ህገወጥና ያልታረሙ መልእክቶች ስጋት ውስጥ የገቡ አካላዊ ጉዳት የደረሰባቸው ግለሰቦች ያቀረቡትን አቤቱታ መነሻ በማድረግ ፖሊስ ምርመራ መጀመሩን አስታውቋል። ግለሰቡ ከህግ ተጠያቂነት ለማምለጥ ወደ ትግራይ ክልል የሄደ ቢሆንም ከክልሉ ፖሊስና ከሌሎች የጸጥታ ተቋማት ጋር በመቀናጀት በቁጥጥር ስር መዋል እንደተቻለ የአዲስ አበባ ፖሊስ አስታውቋል። ማህበራዊ ሚዲያን ለበጎ ነገር መጠቀም እየተቻለ በተቃራኒው ህዝብን ስጋት ውስጥ የሚከቱ መልእክቶችን ማሰራጨት ተገቢነት የሌለው ተግባር እንደሆነ ፖሊስ አስታውቆ መሰል ድርጊት የሚፈጽሙ አካላት ከድርጊታቸው ሊቆጠቡ እንደሚገባ የአዲስ አበባ ፖሊስ ጠቅላይ መምሪያ አሳስቧል። የኬንያው ፕሬዝዳንት ዊሊያም ሩቶ የኢትዮጵያ ህዳሴ ግድብ የምረቃ ስነ ስርዓት ዋና እንግዳ ይሆናሉ ተባለ። የኬንያው ፕሬዝዳንት ዊሊያም ሩቶ የአፍሪካ ራስን መቻልና የኢትዮጵያ ወሳኝ ምዕራፍ በማለት የገለጹት የታላቁ የኢትዮጵያ ህዳሴ ግድብ የምረቃ ስነ ስርዓት ዋና እንግዳ እንደሚሆኑ ተገልጿል። የፕሬዝዳንቱ ጽህፈት ቤት ቃል አቀባይ እሁድ ዕለት ባወጣው መግለጫ ላይ የፕሬዝዳንቱ መገኘት መረጋገጡን አስታውቋል። ፕሬዝዳንት ሩቶና ልዑካቸው ዛሬ እሁድ ዕለት ጠዋት አዲስ አበባ ገብተዋል። ይፋ ያልሆኑ መረጃዎች እንደሚጠቁሙት ህዳሴ ግድብ ማክሰኞ ጳጉሜ 4 2017 ዓ.ም ይመረቃል። የኬንያው ፕሬዝዳንት ጽህፈት ቤት የህዳሴ ግድብን ክልላዊ ጠቀሜታ አጉልቶ ሲገልጽ በኢትዮጵያና በኬንያ መካከል ያለው የኃይል ማስተላለፊያ መስመር ንጹህና ተመጣጣኝ ዋጋ ያለው ኤሌክትሪክ የሚያቀርብና የኃይል ደህንነቱን የሚያጠናክር፣ በድርቅ ወቅት አቅርቦትን የሚያረጋጋና የኢንዱስትሪ እድገትን የሚደግፍ ነው ብሏል። አያይዞም ይህ ፕሮጀክት ከኬንያ እስከ ታንዛኒያ ማስተላለፊያ መስመር ጋር በመሆን በጋራ ታዳሽ ኃይል አማካይነት የምስራቅ አፍሪካን ውህደት እንደሚያሳድግ አስረድቷል።
መግለጫው የሩቶ አዲስ አበባ ጉብኝት የአፍሪካ የአየር ንብረት ጉባኤ ላይ ከናይሮቢ ወደ አዲስ አበባ የአፍሪካ የአየር ንብረት ለውጥ እርምጃና አጋርነት ጉዞ በሚል ርዕስ ሪፖርት እንደሚያቀርቡ ያትታል። ሪፖርቱ ከናይሮቢ የመጀመሪያው የአፍሪካ የአየር ንብረት ጉባኤ በኋላ የተደረገውን እድገት የሚገመግም፣ የአሁኑን እውነታ የሚዳስስና የወደፊት የጉዞ መንገዶችን የሚያሳይ መሆኑን አመልክቷል። ፕሬዚዳንት ዊሊያም ሩቶ የአፍሪካ አረንጓዴ ኢንዱስትሪያላይዜሽን ተነሳሽነት የትብብር ማዕቀፍ ሲፈረምም ይመሰክራሉ ተብሎ ይጠበቃል። ማዕቀፉ የገንዘብና የቴክኒክ ድጋፍን የሚያስተባብር፣ ኢንቨስትመንትን የሚያንቀሳቅስና ከአፍሪካ ታዳሽ ኃይል የተፋጠነ አጋርነት፣ ከአፍሪካ አህጉራዊ ነፃ የንግድ ቀጠና እንዲሁም ከአፍሪካ ለአረንጓዴ መሰረተ ልማት ከሚደረገው ጥምረት ጋር የሚያስማማ ይሆናል ተብሏል። ፕሬዚዳንት ሩቶ የአፍሪካ መንግስታትና የመንግስት ኃላፊዎች የአየር ንብረት ለውጥ ኮሚቴ ሊቀመንበር እንደመሆናቸው መጠን ለፍትሃዊ ሀብት ምዘና፣ ለካርቦን ፍትሃዊ ዋጋ አወጣጥና የዕዳና የአየር ንብረት አደጋዎችን ለመቀነስ ለሚደረጉ የፋይናንስ ማሻሻያዎች ግፊት ያደርጋሉ ሲል መግለጫው አክሏል። ከጉባኤው በተጨማሪ ዊሊያም ሩቶ ካሳ ስለማግኘት፣ ፍትህ፣ ዕዳ፣ ዘላቂነትና አህጉር አቀፍ ትብብርን በሚመለከት በአፍሪካ ካሪኮም ስብሰባ ላይ ንግግር ለማድረግ መርሃ ግብር ተይዞላቸዋል። እንዲሁም ግንኙነታቸውን ለማጠናከር፣ ንግድን ለማስፋፋትና በዓለም አቀፍ ፈተናዎች ላይ የጋራ እርምጃን ለማሳደግ የሁለትዮሽ ስብሰባዎችን እንደሚያደርጉ በመግለጫው ተጠቁሟል። በሙስና ወንጀል የተከሰሱት የዛምቢያ የቀድሞ የውጭ ጉዳይ ሚኒስተር ከከባድ የጉልበት ስራ ጋር የ4 ዓመት እስራት ተፈረደባቸው። የዛምቢያ የቀድሞ የውጭ ጉዳይ ሚኒስተር ጆሴፍ ማላንጂ በሙስና ወንጀል ተከሰው ከከባድ የጉልበት ስራ ጋር የ4 ዓመት እስራት ተፈርዶባቸዋል። ማላንጂ በወንጀል የተገኙ ንብረቶችና ሄሊኮፕተሮችን ለግል ጥቅም በማዋል ጨምሮ በሰባት ክሶች ጥፋተኛ መባላቸውን የዛምቢያ መንግስት ብሮድካስቲንግ ዘግቧል። አብረዋቸው የተከሰሱት የቀድሞ የግምጃ ቤት ጸሐፊ ፍሬንድሰን ያምባ ከ8 ሚሊዮን ዶላር በላይ ወደ ወጪ ያለምንም ምክንያት ማዘዋወሩን በማጽደቅ የ3 ዓመት እስራት ቅጣት ተጥሎባቸዋል። በቀድሞው የፕሬዝዳንት ኤድጋር ሉንጉ መንግስት በርካታ ሚኒስትሮች በተለያዩ ወንጀሎች ተፈርዶባቸዋል። ነገር ግን ማላንጂ ከነዚህ ውስጥ በጣም ከፍተኛ ቅጣት የተጣለባቸው ናቸው ሲሉ ኢትዮ ኤፍኤም ዘግቧል። ሩሲያ በዩክሬን ላይ አዳሩን ግዙፉን የአየር ጥቃት አደረሰች። በጥቃቱ መላ ዩክሬን ኢላማ ውስጥ የገባ ሲሆን ከ810 በላይ ሰው አልባ አውሮፕላኖች፣ ድሮን፣ አራት ባላስቲክ እና ዘጠኝ ክሩዝ ሚሳኤሎች በዩክሬን ሰማይ ላይ ሲያንዣብቡ አድረዋል። ለመጀመሪያ ጊዜም በኪየቭ መንግስት ህንፃ ተመቷል። በጥቃቱ ቢያንስ ሁለት ሰዎች ህይወታቸው ሲያጡ የአደጋ መጥቷል ድምጾች ሰጭ ደወሎች ለ11 ሰዓት ያህል የተጠንቀቁ ድምጽ አሰምቷል። ለ11 ሰዓታት የዘለቀው የአየር ላይ ጥቃት ሩሲያ በዲፕሎማሲያዊ መንገድ ችግሩን ለመፍታቱ ፍላጎት እንደሌላት ያሳያል በሚል አስወቅሷታል። የዩክሬን አየር ኃይል እንዳስታወቀው 54 ሰው አልባ አውሮፕላኖችንና 9 ሚሳይሎችን በመላ ዩክሬን ኢላማቸውን መትተዋል። ሩሲያ በዩክሬን ላይ ጦር ካዘመተች በኋላ ግዙፉን የአየር ጥቃት በኪየቭ ላይ ስትፈጽም መሆኑ ነው። ሐምሌ ላይ ሞስኮ ግዙፍ ወይም በጦርነቱ ላይ አድርጋው የማታውቀውን መጠነ ሰፊ የአየር ጥቃት ማድረሷ ይታወሳል። የአዳሩ የአየር ጥቃት ደግሞ ከዚህ ቀደም ታይቶ የማይታወቅ ነው ተብሎለታል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ አስከፊው ጥቃት ነው ያሉት ሲሆን ሞስኮ ሆነ ብላ ጦርነቱን ለማራዘም የምታደርገው ነው ሲሉም ወቅሰዋል። በዲፕሎማሲያዊ መንገድ ጦርነቱን እንደማይፈታ ጠቋሚ ነውም እየተባለ ይገኛል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።